ይህ የመጽሐፍት ንባብ ቅጂ ነው። የቅዱስ ያሬድ ታሪክ እና ድርሰቶቹ ሁለተኛ መጽሐፍ። ጸሐፊ መምህር ሰለሞን ይርጋ፣ አንባቢ ክቡር ጸጌ። የቅዱስ ያሬድ የሕይወት ታሪክ ወይም ገድል። የያሬድ የስሙ ትርጓሜ። ይህ ስም ከአዳም ስድስተኛ የሆነው የሄኖክ አባት ያሬድ የተጠራበት ወይም የተሰየመበት ስም ነው። የስሙም ትርጓሜ መውረድ፣ ርደት ማለት ሆኖ በዚህ ሰው ዘመን እንደ መላእክት ሆነው በደብር ቅድስ ይኖሩ የነበሩት ደቂቅ ሴት በቃየን ሴት ልጆች ውበት ተማርከው ወደ ምድር ስለወረዱ ያንን ለማስታወስ የወጣ ስም መሆኑን ከ45 እስከ 21 22 ሄኖክ 466 ነው። የቅዱስ ያሬድ ስም ትርጉሙም ከላይ የተጠቀሰው ሆኖ ሚስጥሩ በመንፈስ ቅዱስ ኃይል ወይም ከሥላሴ ፈቃድ ወደ ሰማይ ወጥቶ በዚያም የመላእክትን ጣዕመ ዜማ ሰምቶ ወደ ምድር የመላእክት ዜማ እንዲወርድ ለማድረግ ምንም ፈቃደ ሥላሴ ቢሆን በስድስተኛው ክፍለ ዘመን ለዚህ መሳሪያ ሆኖ በመገኘቱ በዜማ ማውረድ ስራውን ያሬድ መባሉን ሚስጥሩ ያሳያል። በሌላም በኩል ኤራዲዮን የተባለ ወፍ በተለያዩ ነገስታት ቤተ መንግስት ይገኛል። ኦሬዲዮን የተባለ ጥሩ ድምፅ ያለው ወፍ ስለነበረና ያሬድም ድምፁ ጥሩ በመሆኑ ከዚህ የወፍ ስም በማገናዘብ ያሬድ የሚል ስም ወጥቶለታል። እስከዛሬም ድረስ ወፍ አፈ ያሬድ እየተባለ ይጠራል። እንግዲህ ስለ ስሙ ትርጓሜ ይህን ያክል ካልን የትውልዱን ነገር ወደ መናገር እንሄዳለን። የቅዱስ ያሬድ ትውልድና እድገት። ቅዱስ ያሬድ በጥንታዊቷ ቅድስት ከተማ በአክሱም ከአባቱ አብዬጽ ወይም ይስሐቅ ከእናቱ ክርስቲና ወይም ታውክል ሚያዝያ 5 ቀን 505 ዓመት ተወለደ። ቅዱስ ያሬድ በእናቱ ወገን ከቀዳማዊ ምኒልክ ጋር ታቦተ ጽዮንን ይዞ የመጣው የኦዛሪያስ ዘር እንደሆነ ይታመናል። ቅዱስ ያሬድ በ7 ዓመቱ አባቱ ስለሞተበት እናቱ የአክሱም ገበዝና መምህር ለነበረው ለወንድሟ ለጌዲዮን እንዲያሳድገውና እንዲያስተምረው ሰጠችው። ያሬድም ከቤቱ እየተመላለሰ ፊደል መማር ጀመረ። ከጓደኞቹ ከሕፃናት ጋር እየዋለ ትምህርቱን ቀስ በቀስ እየተማረ ፊደል ሐዋርያና መልእክተ ዮሐንስን ተማረ። ከዚያ በኋላ ከአጎቱ በአባ ጌዲዮን ዘንድ ገብቶ ከዘጠኙ ቅዱሳን ጋር እየዋለ መዝሙረ ዳዊትን እየተማረ ተቀመጠ። ቅዱስ ያሬድ የ12 ዓመት ልጅ ሆኖ መዝሙረ ዳዊት ሲማር የመዝሙሩን ሞክሼነት ብዛት በልቡ ወስኖ በቃሉ መያዝ ስለተሳነው ለማጥናት ብዙ ጊዜ አቆየው። በዚህ ምክንያት መምህሩ ጌዲዮን ክፉኛ ገረፈው። በዚህ የተማረረ ቅዱስ ያሬድም ከትምህርት ቤቱ ኮብልሎ ከአክሱም አቅጣጫ ወደ ሰሜን 3 ኪሎ ሜትር ያህል ርቃ ወደምትገኘው ማይኪራ ሄዷል። ያችን ቦታ በዛፍ የተከበበች ጫካና በወፎች ዝማሬ የተሞላች እንዲሁም በየአቅጣጫው ጥሩ ውሃ የሚመነጭባት ምድራዊት ገነት ነበረችና በዚህ ቦታ ከአንዲቱ ዛፍ ስር ተቀምጦ ሲያዝንና ሲያለቅስ ሳለ አንድ ትል ወደ ዛፏ ለመውጣት ሙከራ ሲያደርግ አልሆንለት ብሎ ሲወድቅ ይህንንም 6 ጊዜ በተደጋጋሚ ሲያደርግ አቅቶት በሰባተኛው ጊዜ ተሳክቶለት ቶሎ ወደ ዛፏ ወጥቶ ፍሬዋን ሲመገብ አይቶ ሁለንተናው ከራሱ ሕይወት ጋር በማገናዘብ እኔም እኮ ጥረቴን ብቀጥል አንድ ቀን ተሳክቶልኝ የጠማኝ የትምህርት ጥማት በእውቀት የምረካበት ጊዜ ይኖራል ብሎ ወደ ልቡ በመመለስ ወደ አጎቱ ወደ ጌዲዮን ለመሄድ ወሰነ። ወዲያውኑም ወደ መምህሩ ተመልሶ ይቅርታ ጠየቀ። መምህሩም አጽናንቶ በል አይዞ ትምህርትን ቀጥል በማለት ከፈቀደለትና ከጸለየለት በኋላ ቅዱስ ያሬድም ትምህርቱን በአዲስ መንፈስ ተያያዘው። ከዚያ በኋላ በአጭር ጊዜ ውስጥ መንፈስ እግዚአብሔር ትምህርቱን ገለጠለትና ወዲያውኑ 150 መዝሙረ ዳዊት፣ መኃልየ ነቢያትን፣ መኃልየ ሰለሞንና ቅዱስ ኤፍሬም የደረሰውን ውዳሴ ማርያም፣ ነቢያትና ሐዲሳትን በአጠቃላይ የመጽሐፍትን ትርጓሜ አወቀ። እነዚህ ሁሉ ካወቀ በኋላ በዲቁና ሲያገለግል ኖረ። በዚህን ጊዜ ይህ ነው የሚባል የሃይማኖት መገልገያ ዜማ አልነበረም። የሚቀድሰው በንባብና እንዲሁም ቀስ ባለና ወጥ ባልሆነ ዜማ ለሙከራ ያህል ይዜም ነበር። የቅዱስ ያሬድ በድንግልና መኖርና ወደ ሰማይ መነጠቅ። ቅዱስ ያሬድ ከላይ በተጠቀሰው ሁኔታ በአክሱም ጽዮን መቅደስ በድቁና ማዕረግ ለብዙ ጊዜ በንጽህና በድንግልና ሲያገለግል ኖሯል። ቅዱስ ያሬድ ለመንፈሳዊ አገልግሎት ወደ ኢትዮጵያ ከመጡት ከዘጠኙ ቅዱሳን ጋር ይውል ስለነበር የገዳማዊ ሕይወትን ከእነርሱ በመማር እንደነ አባ ገሪማ እንደነ አባ አረጋዊ በድንግልና ተወስኖ መንፈሳዊ አገልግሎት በሚያበረክትበት ጊዜ መምህሩ ጌዲዮን ከዚህ ዓለም በሞት ተለይተውበታል። በኋላም ቅዱስ ያሬድ መምህሩን ተክቶ የብሉይና የሐዲስ ትርጓሜ መምህሩን ሆኖ ያገለግል ጀመረ። በዚህም ወቅት ከዘጠኙ ቅዱሳን መካከል በተለይ የአባ ጴንጤሴዎን ገዳም እሱ ለሚያስተምርበት ለአክሱም ከተማ ቅርብ ስለሆነ ዘውትር ይገናኙ ነበር። አንዳንዶች ቅዱስ ያሬድ አግብቷል ይላሉ። እሱ ግን አላገባም። ትዳር ለማግባት ጊዜ አላገኘም። በ13 ዓመቱ እግዚአብሔር ለመንፈሳዊ አገልግሎት የሰራው ስለሆነ ከነ አባ አረጋዊ፣ ከነ አባ ጴንጤሌዎስ፣ ከነ አባ ገሪማ በድንግልና ከኖሩ ሰዎች ጋር ስለነበረ ሕይወቱም የድንግልና ሕይወት በመያዝ በመንፈሳዊ አገልግሎት ጸንቷል። ሆኖም ግን ከብዙ ዘመን በኋላ በመንፈሳዊ አገልግሎቱ በትምህርቱ ስፋት ምክንያት ሰይጣን ተነስቶ እንቅፋት ሆነበት፣ ምቀኛ ሰውም አነሳሳበት። ቅዱስ ያሬድም በዚህ የተነሳ እያዘነና እየተከዘ ይኖር ነበርና ከዕለታት አንድ ቀን ባለጋራውን የሰይጣን መልእክተኛ ሊቀበል ጦር ይዞ በመንገድ ሸምቆ ሲጠባበቅ እግዚአብሔር ከኤዶም ገነት በሥላሴ አምሳል ሦስት አይነት ኅብር ቀለም ያላቸው ሦስት ወፎች ወደ እሱ ላከ። የቀለማቸውም ኅብር አረንጓዴ፣ ቢጫና ቀይ ቀለም ነበር። ይኸውም የሥላሴና የዜማው ድምፅ ቃና ስልት ምሳሌ ናቸው። በዚህም አረንጓዴ ምሳሌ ሆኖ እግዚአብሔር አብ በዘመነ ኦሪት በነቢያት ተስፋ ትንቢት ማናገሩን፣ ቢጫ የወልድ ምሳሌ ሆኖ የተነገረው ተስፋ በእግዚአብሔር ወልድ ሰው መሆንን ተፈጽሞ ሰው ከኃጢአት ከፍዳና ከዲያብሎስ ግዛት ነፃ መውጣቱን፣ ቀዩ የመንፈስ ቅዱስ ምሳሌ ሆኖ እግዚአብሔር መንፈስ ቅዱስ በበዓለ 50 ዕለት በእሳት አምሳል ለሐዋርያት ተሰጥቶ ሐዋርያት ደማቸውን በማፍሰስ ለክርስቶስ ሲሉ መስዋዕትነት መክፈላቸውን የሚያሳይ ነው። በሌላም በኩል አረንጓዴው የግዕዝ፣ ቢጫው የዕዝል፣ ቀዩ የራራይ ሆኖ በዚህም ግዕዝ የአብ፣ ዕዝል የወልድ፣ አራራይ የመንፈስ ቅዱስ ምሳሌ መሆኑን ያመለክታል። እነዚህ ወፎች ያሬድ አድፍጦ ባለበት ድንጋይ ፊት ለፊት ባለው ረጅም ዛፍ ላይ ሆነው ፊታቸውን ወደ እሱ በማድረግ በሰው ቋንቋ ያሬድ ስለምን ሰውን ለመግደል ታስባለህ? ብለው ጠየቁት። የተማርካትስ ወንጌል ነፍስ አትግደል እያለች ታስጠነቅቅ የለምን? ሐሳብን ወደ መልካም ነገር መልስ፣ የሰማያዊንም አምላክ ሕግ ጠብቅ ብለው አነጋገሩት። ያሬድም ቀና ብሎ አያቸውና በሰው አንደበት የምትናገሩ እናንተ ከምን መጣችሁ? አላቸው። ከወፎቹ አንዱ ያሬድ ሆይ አንተ ብፁዕ ነህ፣ አንተን የተሸከመችው ሆድ ብፅዕት ናት። እነሆ ከኤዶም ገነት ተልከን ከ24ቱ ካህናተ ሰማይ ማህሌትን ትማር ዘንድ ልንነግርህ መጣን አለችው። ከዚህ በኋላ ወፎቹ ከዓይኑ ተሰወሩ። እሱ በነገሩ ተመስጦ በሥላሴ ኃይልና ፈቃድ ወደ ኢየሩሳሌም ሰማያዊት ተነጠቀ። በዚያም ካህናተ ሰማይ በልዩ ልዩ መሳሪያ ፍጥረታትን የፈጠረ የእግዚአብሔርን 24 ሰዓት በሙሉ ያለማቋረጥ በቅኔና በዜማ በከፍተኛ ድምፅ በመንበሩ ዙሪያ ሆነው ሲያመልኩትና ሲያመሰግኑት አየ። በዜማውም በጣም ስለተመሰጠ ወደ እነሱ ዘሎ ለመግባት ወደደ። ነገር ግን አልተቻለውም። ወደ ሰማይ ከመነጠቁ በፊት በምድር ሳለ ያያቸው ወፎችም መጥተው ያሬድ ሆይ የሰማኸውን አስተውለኸዋልን? አሉት። እሱም አላስተዋልኩትም ብሎ መለሰ። ወፏም በል እኔ እነግርሃለሁና አዲሱን ምስጋና አዳምጥ አለችው። ከዚህ በኋላ ያሬድ ዜማውን በየአይነቱና በየስልቱ ከካህናተ ሰማይ ተማረና ቀድሞ ወደነበረበት ወደ አክሱም አደባባይ በኅዳር ወር ከቀኑ 3 ሰዓት ተመለሰ። በዚያም ሆኖ ፊቱን ወደ ታቦተ ጽዮን በማዞር ቆመና ድምፁን ከፍ አድርጎ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ማረረ ወበዳግም አርእዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ዘመረ። ትርጓሜውም ለአብ ምስጋና፣ ለወልድ ምስጋና፣ ለመንፈስ ቅዱስ ምስጋና ይገባል። የጽዮን መጀመሪያዋ ፈጣሪዋ ሰማይን የፈጠረ ዳግመኛ የድንኳኑን ስራ እንዴት እንደሚሰራ ለሙሴ አላሳየው ማለት ነው። ከሰማይ ወርዶ ይህንን ዜማ ያዜመበት ቦታም ሙራዳ ቃል ተባለ። የተዜመውም ዜማም ከሰማይ የተገኘ ነውና አርያም ተባለ። ይህ አዲስና ሰማያዊ ጣዕመ ዜማ በአክሱም አደባባይ ባስተጋባ ጊዜ የጻድቁ የአጼ ካሌብ ልጅ ንጉሱ አጼ ገብረ መስቀልና ንግስቲቱ ሊቃውንቱ የጻድቁ የአጼ ካሌብ ልጅ ንጉሱ አጼ ገብረ መስቀልና ንግስቲቱ ሊቃውንቱና ካህናቱ ምዕመናኑ በአጠቃላይ አዕዋፍ እንስሳቱም ሳይቀሩ እስከ 6 ሰዓት እህል ሳያምራቸው በተመስጦ ሲያዳምጡት ዋሉ። ከዚህ በኋላ የምሳ ጊዜ መድረሱን አይቶ ዜማውን አቆመና ሕዝቡም በሆነው ነገር እየተደነቀ ወደየቤታቸው ሄዱ። ቅዱስ ያሬድም ወዲያውኑ ከ9 ሰዓት ጀምሮ ማዜሙን በመሰንቆ እያስማማ ቀጠለ። ሲያዜም ሳለም በግዕዝ በዕዝልና በአራራይ የዜማ ስልት ብቻ ነበር። እሱ ከካህናተ ሰማይ የሰማውንም 12 አይነት የዜማ ስልትን ነበር። ወደዚህ ዓለም በመጣ ጊዜ ግን ሌሎቹን ትቶ እነዚህ ሦስቱ ብቻ ስለቀሩ በዚህ ተቆጭቶ ዋይ ዜማ ዘሰማዕኩ በሰማይ በማለት ተናገረ። ትርጓሜውም ወይኔ በሰማይ የሰማሁት ዜማ ማለት ነው። ከዚህ በኋላ በከፍተኛ ሁኔታ በአክሱም ከተማ በሚገኘው አደባባይ በታቦተ ጽዮን ፊት ለፊት ቆሞ በየስልቱ እያዜመ እግዚአብሔርን ያመሰግን ጀመር። ንጉሡ አጼ ገብረ መስቀልም ይህ ጸጋ እግዚአብሔር እኛ እንድናመሰግነው ፈቅዶ የሰጠን ነውና ከዛሬ ጀምሮ ከትንሹ እስከ ትልቁ ያለ ሊቃውንት ካህናቱ ሁሉ እንዲማሩት የቤተ ክርስቲያንን መገልገያ እንዲሆን አዘዘ። ካህናቱም እንዲሁም አንቀበልም፣ እግዚአብሔርን ጠይቀን ሱባኤ ገብተን እሱ ባለቤቱ ሲገልጽልን እንጂ አንቀበልም አሉ። ንጉሡም እንግዲያውስ ከታኅሳስ 1 ቀን ጀምሮ ሕዝቡና ካህናቱ በአጠቃላይ ሱባኤ ገብተው በምህላ በጸሎት ወደ ፈጣሪ እንዲያመለክቱ በአዋጅ ይነገር ብለው አዘዙና አዋጁ ታወጀ። ሱባኤውም በምህላና በጸሎት የጽዮንን ቅጽረ ቤተ ክርስቲያን በመዞር በየቀኑ 400 ምህላና 41 በእንተ ማርያም እያደረሱ ሰነበቱ። በዚያን ጊዜ የታኅሳስ መባቻ ሰኞ ቀን ውሎ ነበርና ከሰኞ እስከ እሁድ 7 ቀን እንደ ጸለዩ እሁድ ቀን ከቅዳሴ በኋላ ምህላውን አድርሰው ሲያሳርጉ ጌታ በዕለተ ዓርብ እንደተሰቀለ ሆኖ በጽዮን ቤተ ክርስቲያን ጉልላት ላይ ለሕዝቡ ሁሉ በግልጽ ታያቸው። በዚህ ጊዜ ቅዱስ ያሬድ ዘበመስቀሉ ተቀነወ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያኩ ንሰብሕ መድኃነ ብሎ ዘመረ። ትርጓሜውም በመስቀሉ የተቸነከረ በነቢያትም የተሰበከ ጌታ መላእክትን የመላእክት አለቆች የሚያመሰግኑት ነው። እኛም እሱ መድኃኒት አዳኙ እንደሆነ እንሰብካለን ማለት ነው። ይኸውም ቀን ከዚያ ጊዜ ጀምሮ ስብከት ተባለ። ይኸውም ነቢያት የጌታን መምጣት የተናገሩበትን መፈጸሙና ቅዱስ ያሬድ ዜማ ማስተማር የጀመረበት መሆኑን ለማስታወስ ነው። ከዚህ በኋላ ከንጉሱ ጀምሮ እስከ ወታደሩ፣ ከሊቃውንት እስከ ዲያቆናት ሕዝቡ በጠቅላላ ዜማው የእግዚአብሔር ስጦታ መሆኑን ያለ ጥርጥር ስላመኑ በይፋ ተቀበሉት። ንጉሱ አጼ ገብረ መስቀልም ይህ ከመባቻ እስከ 7 ቀን ያለው ቀን ሁሉ ጊዜ የሱባኤና የጸሎት ሆኖ እንዲቀጥል በማድረጋቸው እስከ ዛሬ ድረስ በአክሱም ጽዮን ቅጽረ ቤተ ክርስቲያን ዙሪያ በየወሩ ሲፈጸም ይታያል። ከዚህም በኋላ ሁሉ የቅዱስ ያሬድን ዜማ ተመስጦ ይማርና ያዳምጥ ጀመር። በተለይም ሊቃውንቱ ካህናትና ዲያቆናት በመደበኛነት ይማሩት ጀመር። ቅዱስ ያሬድም ለየዘመኑ፣ ለየወቅቱ፣ ለየበዓሉ ተስማሚ የሚሆን ከብሉያትና ከሐዲሳት እየጠቀሰ እየተረጎመና እያብራራ ከዓመት እስከ ዓመት እግዚአብሔር የሚመሰገንበትና የሚመለክበት ጣዕመ ዜማ ደረሰ። የቅዱስ ያሬድ ደብረ ዳሞን መጎብኘት። አጼ ገብረ መስቀል በአቡነ አረጋዊ አስታዋሽነት በዳሞ ተራራ ላይ የሚያስደንቅ ቤተ ክርስቲያን በሰሩ ጊዜ ቅዱስ ያሬድም በቦታው ተገኝቶ የሕንፃውን መማር እያየ ከፍ ባለ ድምፅ ይሄውድዋ መላእክት እንተ በሰማያት ይሄውድዋ መላእክት እስመ ማኅደረ መለኮት አድክዎ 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 ርኢኩ ስነ ህንጺሃ ለቅድስት ቤተ ክርስቲያን ምስለአል ወምስጋድ ወምስትስራየ ኃጢአት ይእቲ ቅድስት ደብተራ ብሎ በማወድ ዘምሯል። ቅዱስ ያሬድ በዚህ ተራራ ላይ ከአቡነ አረጋዊ ጋር ለጥቂት ጊዜ ከቆየ በኋላ ወደ አክሱም ጽዮን ተመለሰ። አክሱም እንደገባም ወዲያውኑ ቅድስት ወብጽሕት ብሎ 12ቱን የአንቀጸ ብርሃን ክፍል በ12ቱ የጽዮን ደጃፎች እየዞረና እየቆመ በዜማ ደርሷል። የቅዱስ ያሬድ ጉብኝት በበጌ ምድር። አቡነ አረጋዊ፣ ቅዱስ ያሬድና አጼ ገብረ መስቀል ኢትዮጵያን እየዞሩ በአምልኮተ እግዚአብሔር እንድትጸናና እንድትጸና በሚያደርጉት ሐዋርያዊ ጉዞ ተለያይተው አያውቁም ነበር። በዚህ ዓለም ሦስቱም ከአክሱም ተነስተው በሰሜንና በወገራ አቋርጠው ጣና ሐይቅ ደረሱ። ከዚያም ወደ ምስራቅ አቅጣጫ በደጋ አገር ሲጓዙ ወደ ጋይንት ደረሱ። በዚያም አንድ ረጅም ተራራ አድና አቡነ አረጋዊ በዚች ተራራ ላይ ቤተ ክርስቲያን ቢሰራ መልካም ነበር፣ ግን መውጫ የላትም ብለው ለሁለቱ ነገሯቸው። እነሱም ወደ እግዚአብሔር ጸለዩና ፈቃዱ ከሆነ ይሰራል ሲሏቸው ወደ ዳሞ ተራራ ያወጣኝን ዘንዶ ወደዚህ ላክልኝና በዚህ ተራራም ላይ ቤተ ክርስቲያንን ልስራ ብለው ወደ ፈጣሪያቸው ጸለዩ። ከዚህ በኋላ የታዘዘ መልአክ ወጥቶ ዙር መንገለ ምስራቅ ለደብር ማለት አባ በተራራው በስተምስራቅ በኩል ዙርና በሐረጉ ተንጠልጥለህ ወደ ተራራው ውጣ አላቸው። መልአኩ እንደነገራቸው በምስራቅ በኩል ዞረው እስከ ተራራው ራስ ድረስ ተያይዞ የወጣ ሐረግ አገኙና በሐረጉ ወደ ተራራው ወጡ። ከዚህ በኋላ በዚህ ቦታ አቡነ አረጋዊ ሥርዓተ ገዳምን፣ ቅዱስ ያሬድ ዝማሬ መስዕትን እያስተማሩ አጼ ገብረ መስቀል ቤተ ክርስቲያኑን እያሰሩ 3 ዓመት ከቆዩ በኋላ ወደ አክሱም ተመለሱ። ቅዱስ ያሬድ ግን ብቻውን ሆኖ በወገራ በኩል ሲሄድ እየዘመረ ይሄድ ስለነበር አንድ ገበሬ በሬ ጠምዶ ሲያርስ በሬዎቹ በያሬድ ጣዕመ ዜማ ተመስጠው ወደ ያሬድ ቀልባቸው ሄዶ አልሳቡት ስላሉት ይህ ስራ ፈት ስራ አስፈታኝ በማለት ቅዱስ ያሬድን በጅራፍ ገረፈው። ቅዱስ ያሬድ ግን ዝማሬውን እየዘመረ ጉዞውን ወደ አክሱም ቀጠለ። አክሱምም እንደደረሰ ማይኪራ በተባለው ቦታ እያስተማረ ይኖር ነበርና እመቤታችን ቅዱስ ኤፍሬምና አባ ሕርያቆስን በደመና እሱ ካለበት አምጥታ ውዳሴንና ቅዳሴን ንገሩት፣ አንተም በዜማ አድርስ ብላ ነገረቻቸው። እሱም እመቤታችን እንዳለችው እያደረጉ ቅዱስ ያሬድም ውዳሴ ማርያምና ቅዳሴ ማርያምን በዜማ ካደረሰ በኋላ አያይዘው የሌሎችንም ቅድሳት በዜማ አድርሶታል። ንጉሡ አጼ ገብረ መስቀልም በየጊዜው በጉባኤ ቤቱ እየተገኙ ጣዕመ ዜማውን ያዳምጡ ስለነበር ከዕለታት አንድ ቀን ቅዱስ ያሬድ ድምፁን ከፍ አድርጎ ሲዘምር በጣም ተመሰጡና የያዙት ጦር ሳይታወቃቸው በቅዱስ ያሬድ እግር ላይ ቸነከሉት። እሱም ምንም ሳይሰቀቅ ያለማቋረጥ ይዘምር ነበር። ነገር ግን በአጠገቡ ያሉ ሰዎች የቅዱስ ያሬድ እግር እየተወጋበት ደሙ ሲፈስ አይተው ሄደው ለንጉሡ ነገሯቸው። ቢመለከቱ ከእግሩ ደም ሲፈስ አይተው በጣም ደነገጡ፣ በሁኔታውም አዘኑ። የቅዱስ ያሬድ ምናኔ። ከላይ በተገለጸው የቅዱሱ ያሬድ እግር በመወጋቱ የተሰማቸው ንጉሥ አጼ ገብረ መስቀል የእግዚአብሔር ካህን ያሬድ ሆይ፣ በእግዚአብሔር ምስጋና እንዳይቋረጥ ብለህ ታግሰህ ደምህ ያፈሰስክ በመሆንህ ብፁዕ ነህ። እኔም ባለማወቅ ይህንን አድርጌያለሁና አሁን የደምህን ዋጋ ልክፈል፣ የፈለግከውን ጠይቀኝ እፈጽምልሃለሁ አለው። ቅዱስ ያሬድም የለመንኩህን ልትፈጽምልኝ ቃል ግባልኝ አለው። እሱም በታቦት ጽዮን ፊት ቃል ገባለት። ከዚህ በኋላ ቅዱስ ያሬድ እኔ የምለምንህ ከዚህ ከከተማው ራቅ ወዳለ ገዳም ሄጄ እግዚአብሔርን በምንኩስና እንዳገለግል ነውና ፍቀድልኝ አለው። ንጉሡም ይህን በሰማ ጊዜ ደነገጠ፣ አዘነም። ከሐዘኑም ብዛት የተነሳ ወዮልኝ፣ እግዚአብሔር በዘመነ መንግስቱ እንደዚህ ያለ ካህን ሰጥቶኝ ከፍ ብዬ ነበር። አሁን ግን ሊሄድብኝ ነው። እኔም በሐዘን ባህር ሰምጬ መቅረቴ ነው። ማህሌቱ የተደሰትኩትን ያህል በሐዘን መኖሬ ነው። ወዮልኝ ወዮልኝ፣ የዓይኔ ብርሃን፣ የአካሌ ራስ፣ የአክሱም ጽዮን ጌጧና ሽልማቷ ተነሳ እያለ ባለቀሰ ጊዜ በቤተ መንግስቱ ሐዘንና ለቅሶ ሆነ። መላው የአክሱም ሕዝብና ካህናት አዘኑ። ሆኖም ንጉሡ ለቅዱስ ያሬድ በገባው ቃል መሰረት ፈቀደለት። ቅዱስ ያሬድም ታቦተ ጽዮን ወዳለችበት መቅደስ ገብቶ ወደ ፈጣሪው ከጸለየ በኋላ ጉዞን ወደ ገዳም ቀጠለ። ካህናቱ እየተላቀሱ ተከተሉት። እስከ ተከዜ ወንዝ ድረስም አብረውት ሄዱ። ከዚህ በኋላ ሲለያዩ ተሳሳሙና ቅዱስ ያሬድ ስለ ፍቅሩ ጽናት የሚከተለውን ዘመረ። ሰላም ነሥአነ ወሰላመ ኀደግነ ለክሙ እግዚአብሔር ምስለ ኩልክሙ ወሰላመ እግዚአብሔር እንተ ኩሉ ባቲ ወትረ ተሀሎ ምስለ ኩልክሙ። ማለት ሰላምን ተቀበልን፣ ለእናንተም ሰላምን ተውንላችሁ። እግዚአብሔር ከሁላችሁ ጋር ይሁን። ሁሉ የሚገኝባት የእግዚአብሔር ሰላምም ሁልጊዜ ከእናንተ ጋር ትሁን ማለት ነው። ከዚህ በኋላ ተለቃቅሰውና ተሳስመው ተለያዩና ካህናቱ ወደ አክሱም ተመለሱ። ቅዱስ ያሬድም ሳዊራ፣ መንክራ፣ እስክንድር፣ በድር የተባሉትን ደቀ መዛሙርት አስከትሎ በሰሜን ወደሚገኘው ረጅም ተራራና ጫካ ገባ። በዚያም በምናኔና በምንኩስና በጾም በጸሎት እና በስደት ተወስኖ እግዚአብሔርን እያመሰገነ ኖረ። ከብዙ ዓመታት በኋላ የአክሱም ጽዮን ካህናት ቅዱስ ያሬድን ለመጠየቅ ወደ ሰሜን መጡና በናፍቆት ተሳሳሙ፣ ተለቃቀሱ። ካህናቱ በናፍቆት ሐዘን ተያይዘው ነበርና ለቅሷቸውን ሊያቆሙ አልቻሉም። በዚህም ጊዜ ቅዱስ ያሬድ አኀውየ ሰላም ለክሙ ወበሰላም እዴምሐክሙ ደኅናትኒ አብያተ ክርስቲያናት ወሚመጽዮንሃ ቅድስት ትሄምሐክሙ አኀውየ ሰላም ለክሙ ብሎ ዘመረ። በሌላ ቀንም ወንድሙ ሊጠይቀው መጥቶ ለሌሎቹ እየዘመረ እንደተቀበላቸው እሱንም ሰላም ለከ እኅየ ሰላም ለከ ፍቁርየ ዘሠምረት ነፍስየ በሰላመ እግዚአብሔር ብሎ በመዘመር ተቀበለው። ከላይ የተጠቀሱት ደቀ መዛሙርት በዜማ የደረሰውን ሁሉ እየጻፉና ዜማውን ጠንቅቀው በመማር ከእሱ ጋር ኖሩ። በእንደዚህ ያለ ተጋድሎ 22 ዓመት ከኖረ በኋላ ከፈጣሪው ቃል ኪዳን ተቀብሎ ግንቦት 11 ቀን ራሱ ባቀናው በሰሜን ውስጥ በሚገኘው በስሙ በሚጠራው ቤተ ክርስቲያን የእግዚአብሔር ስም በዜማ እያመሰገነ ለደቀ መዛሙርቶቹ የአገልግሎትን ጊዜ እየፈጸመ እየነገራቸው ተሰወረ። በኋላ ዘመን በዕለተ ምጽአት በደብረ ጽዮን ከመላእክት ጋር ይዘምራል። ልመናውና በረከቱ በሁላችን ጋር ይኑር ለዘላለሙ አሜን።